بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ውድ ወንድሞቼና እህቶቼ፣ በፊዳከ ቲዩብ ላይ በቀጥታ በአሁኑ ሰዓት የምትከታተሉኝ ሁሉ በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያልኩኝ ዛሬ አንድ መልእክት አነበብኩኝና ከአንድ ጽሁፍ ላይ ላካፍላችሁ ወደድኩኝና ርዕሱን ሼኽ እብን ባዝም ይህን ይላሉ ወይም ይህን አሉ ብዬ ሰይሜዋለሁኝ። በአሁኑ ሰዓት ይሏቸዋል ፕሮግራሙ ላይ አንድ ጥያቄ ተጠይቀው የሰጡት መልስ ነው። በጣም ዑለማዎችን፣ ዱዓቶችን፣ መሻይኾችን በአጠቃላይ በዳዕዋ ላይ የሚሰሩ ሰዎችን የሚዘልፉ፣ የሚሰድቡ፣ በእነሱ ላይ የተለያየ ቅጥፈት፣ ውሸትና አንዳንድ አሉባልታ የሚያራግቡ ሰዎች በጣም እየበዙ መጥተዋል። ለተለያዩ ምክንያቶች የተለያየ group በመሆናቸው የተነሳ ከዛኛው ከዚኛው ይሄን ስለማይወዱት ይሄን ስለሚወዱት ወይም አንዳንዴም ደግሞ በፖለቲካ ምክንያት የሆነ አስተያየት ከሰጣቸው ወይ የሆነ ሀሳብ ካለ በዛ ምክንያት በዛ ሰው ላይ ምንም ይሁን ምን ብቻ በማስተማር ላይ ወይም በእስልምናን በማገልገል ላይ ያለ ሰው ላይ የተለያዩ ስሞችን አውጥተው በዛ ሰው ላይ የተለያየ ነገር ማውራት በጣም የተለመደ አጸያፊ እና በጣም የተሰራጨ ነገር ሆኗል። ይህንን አስመልክተው በጠየቋቸው ጉዳይ ላይ ሼኽ እብን ባዝ የመለሱት መልስ በጣም ስላስደሰተኝ እስኪ አብረን እንከታተለው። ምን ይላሉ? وقد شاع في هذا العصر أن كثيرا من المنتسبين إلى الدعوة إلى الخير يقعون في أعراض كثير من إخوانهم الدعاة المشهورين ويتكلمون في أعراض طلبة العلم والدعاة والمحاضرين. በአሁኑ ጊዜ ይላሉ በጣም ዳዕዋ ላይ አለን ወይም በዳዕዋ ጉዳይ ውስጥ አለን ወይም እስልምናን ለማገልገል ላይ ነው ያለነው ወይም የእስልምናን ጉዳይ እየታገልንለት ያለነን የሚሉ በእስልምና ስም የሚጠሩ የሆኑ ለእስልምና እንሰራለን ብለው የሚያስቡ ብዙ ሰዎች አሉ። እነዚያ ሰዎች ግን የቃዑነ ፊ አዕራድ ከሲር ሚን ኢኽዋንህም ብዙ የራሳቸው ወንድሞች የሆኑ እና ታዋቂ የሆኑ በዳዕዋ ላይ የተሰማሩ ወንድሞች ክብር ላይ ይረማመዳሉ አሉ። ወየተከለሙነ ፊ አዕራድ ጠለባ በመሳሰሉት የሚታወቁ ሰዎችን ክብራቸውን ይነካሉ አሉ። የፍዓሉነ ዛሊከ ሲራን ፊ መጃሊሲሂም አንዳንድ ጊዜ ይህንን ተግባር የሚፈጽሙት በግል ብቻቸውን በሚቀመጡበት ጊዜ በድብቅ ያደርጉታል አሉ። እንደዚሁም ወሩበማ ሰጀሉሁ ፊ አሽሪጠትን ተንተሽሩ ዐለ ናስ ወይም በካሴት በሲዲ ወይም ደግሞ አሁን ባሉት በተለያዩ የማሰራጫ እንትኖች ፕሮግራሞች በስፋት ሰዎች ጋር እንዲደርስ ያደርጋሉ አሉ። ወቀድ የፍዓሉነሁ ዐላኒየተን ፊ ሙሓደረትን ዓመትን ፊ ልመሳጅድ ወይም በመስጂድ አካባቢ ላይ ሰዎች በብዛት በተሰበሰቡበትም ሁኔታ ሊያደርጉት ይችላሉ አሉ። ወሃዛ ልመስለኩ ይህ አይነቱ አካሄድ ሙኻሊፉን ሊማ አመረ አላሁ ቢሂ ወረሱሉሁ ይህ አላህም ሆነ ረሱሉ ሰለላሁ ዐለይሂ ወሰለም ያዘዙትን ትእዛዝ የሚጋጭ የሆነና ከነርሱ መንገድ ወይም አላህም ረሱልም ሰለላሁ ዐለይሂ ወሰለም ካሳዩን አካሄድ የወጣ ነው አሉ። ሚን ጂሃቲን ዐዲዳ ይህንንም ስንል ከተለያዩ አንግሎች አይተን ነው ካሉ በኋላ አንደኛ አነሁ ተዓድን ዐላ ሕቁቅ ናስ ልሙስሊሚን በመጀመሪያ ሙስሊም የሆነ ሰው ላይ ክብር መተላለፍ ነው ወይም የሱን መብት መንካት ነው ይላሉ። በል من خاصة الناس من طلبة العلم والدعاة الذين بذلوا وسعهم في توعية الناس وإرشادهم በተለይም ደግሞ ይህ ስራ ያነጣጠረው በጣም የተለዩ የሆኑና በዲን ትምህርት ላይ የሚታወቁ ዳዕዋ በማድረግ ላይ የሚታወቁ የሚችሉትን ያህል ሰዎችን ፊ ተውዕየት الناس ወኢርሻድህም ሰዎችን በመልካም ነገር በማመላከትና ትክክለኛ ጎዳናን እንዲይዙ የሚያስተምሩ የሆኑ ሰዎች ላይ ነው ይህንን የሚያደርጉት አሉ። ወተስሒሒ ዓቃኢድህም ወመናሂጅህም እንዲሁም የአስተሳሰባቸውን ወይም ደግሞ የእምነት ጉዳይ ነክ የሆነ ዓቂዳ ጉዳዮቻቸውንና እንዲሁም በተለያዩ በህይወት ዘርፎቻቸው በማንኛውም በኢኮኖሚም በማህበራዊም በተለያዩ የህይወት ጎዳናቸው ላይ የሚያደርጓቸውን ጥፋቶች የሚያመላክቷቸው መልካሙን የሚያሳዩቸው ናቸው። واجتهدوا في تنظيم الدروس والمحاضرات وتأليف الكتب النافعة እንዲሁም በተቻለ መጠን የትምህርቶችን በማዘጋጀት ሙሐደራ ወይም ደግሞ ሰዎችን ለማስተማር የተለያዩ ስብስቦችን በማዘጋጀት እንዲሁም መጽሐፍ በመጻፍና በማዘጋጀት የሚጠቅም የሆነ ነገር ለመስራት የሚታትሩ የሆኑ ሰዎች ላይ ያነጣጠረ ነገር በመሆኑ ነው። የመጀመሪያው ይህ ክብር አለፍ ወይም ክብር ነክ የሆነና የሰው መብት መንካት የሆነ ስራ በመሆኑ ነው ከኢስላም የወጣ ከቁርአንና ከሐዲሱ አካሄድ የወጣ ነው የምንለው ይላሉ። ሌላው ምክንያታችን ሁለተኛ ሲጠቅሱ ኢነሁ ወይም አነሁ ተፍሪቁ ሊውሕደት ልሙስሊሚና ወተምዚቅን ሊሰፍህም እንዲሁም የኡመቱን የአንድ ሙስሊም አላህ Subhanahu Wa Ta'ala ሙስሊሞች በአንድ ሰውነት ይመሰላሉ ወይም በአንድ አካል ይመሰላሉ ወይም አንድ ናቸው ብሎ አላህ Subhanahu Wa Ta'ala የገለጸውን ያንን ማፍረስ ነው። ወተምዚቂ ሊሰፍህም ሰፋቸውን ወይም ደግሞ የእነርሱን አንድነታቸውን መበተን ነው። ሰልፋቸውን ማፍረስ ነው። በአንድ ላይ በአንድ አቋም ያሉትን ሰዎች በሙሉ መበተን ነው። እንደዚሁም ደግሞ ወሁም አሕወጀ ማ የኩኑነ ኢላ الوحدة والبعد عن الشتات ያውም በአሁኑ ወቅት ሌሎች ከኢስላም against የሆኑ ወይም እስላምን በተቃራኒ ያሉትና እስልምናን የሚያጠቁ የሆኑ ሰዎች በአንድ ላይ በሆኑበት ጊዜ በጣም ይህ አንድነቱ በሚያስፈልግበት ሰዓት ላይ ይህንን አንድነት ለመብረስ፣ ለማፍረስ፣ ለመበጠስ፣ ለመስበር የሚጥሩ ናቸው ይላሉ። ከዛ ወልፉርቃ ወከስረት القيل والقال መለያየት እንዲሁም ደግሞ በመካከል አሉ ተባለ የመሳሰሉትን ይሄ አሉባልታን የማስፋፋት ስራ ነው ይላሉ። ፊማ በይንህም በመካከላቸው ላይ خاصة በተለይም وأن الدعاة الذين نيل منهم هم من أهل السنة والجماعة المعروفين بمحاربة البدع والخرافات والوقوف في وجهه الداعية إليها. በተለይም ብዙ ጊዜ እነዚህ ሰዎች የሚተናከሏቸውና የሚሰድቧቸው፣ የሚዘልፏቸው ወይም ክብራቸውን የሚነኳቸው የሆኑት ዑለማዎች፣ ዱዓቶችና አስተማሪዎች ወይም መምህሮች በሱና በመልካም ጉዳይ ላይ በመጣራት የሚታወቁ ናቸው። ቢድዓ ወይም አዲስ መጤ የሆነን ነገር በማስወገድ ወይም ደግሞ በመከላከል የሚታወቁ ናቸው። ወልኹራፋት እንደዚሁም አላስፈላጊ የሆነ አይምሮ የማይቀበለው የሆነ የተለያየ ዝርክርክ የሆነና ዝባዝንኬ የሆነ ማንኛውም ከአይምሮ ጋር የሚጋጩ የሆኑ የተለያዩ የኹራፋት ስራዎችን በሙሉ የሚቃወሙ ናቸው። ወልውቁፍ ፊ ወጅሂ ዳዒየቲ ኢለይሃ እንዲሁም ማንኛውም በቢድዓ ጉዳይ ወይም አዲስ መጤ የሆነ ነገርና ከኢስላም የራቁ የሆኑ ጉዳዮች ከቁርአኑ ከሐዲሱ የወጡ ጉዳዮችን የሚያንሸራሽሩ ሰዎች ላይ መልስ የሚሰጡ ናቸው። ወይም በእነሱ ጉዳይ ላይ ከዚህ አይነቱ መጥፎ ስራ የተወገዱና እነሱንም ለማስወገድ የሚጥሩ ናቸው። ወከሽፊ ኹጣጢህም ወአላዒብህም እንዲሁም የተለያዩ በኢስላም ላይ የሚያሴሩ የሆኑ ከሙስሊሞቹ ሆነው በተለያየ በስልጣን ላይ ተቀምጠው ይሁን ወይም በተለያየ ምክንያት ወይም ደግሞ በተለያየ ሼክ መስለው የመሳሰሉትን ሆነው በእስልምና ላይ የሚያሰሩ የሆኑ ሰዎችን ጥፋትን የሚጠቁሙ ናቸው ዱዓቶቹ፣ ኡስታዞቹ፣ ዓሊሞቹ ማለት። ስለዚህ የእነሱን ክብር መንካት ማለት ይላሉ ላ ነራ መስለሐተን ፊ ሚስሊ ሀዛ العمل። ስለዚህ በእነሱ ላይ የተለያዩ ወሬዎችን ማስወራት፣ መሳደብ፣ ማንቋሸሽ የመሳሰሉት ነገሮች ይህ መስለሐ ወይም ጥቅም አለው ብለን አናምንም ይላሉ። ኢላ ሊልአዕዳኢ المتربصين من أهل الكفار ምናልባት ይህ ነገር የሚጠቅም ከሆነ ይላሉ በሙስሊሞች ላይ በአድብተው የሚጠብቁ የሆኑ ጠላቶችና በሙስሊም ላይ ጥቃት ጥፋት እንዲደርስ የሚመኙ የሆኑ ሰዎች እነሱን ያስደስትና ያገለግል ይሆናል አሉ። እንዲሁም من أهل الكفار والنفاق، من أهل الكفر والنفاق ከሃዲያንንና እንደዚሁም ደግሞ አስመሳዮችን በእስልምና ላይ የተለያዩ ሴራን የሚሰሩ ሰዎች እስልምና ውስጥ ቁጭ ብለው ያሉ ነገር ግን ውስጣቸው ሙስሊም ያልሆኑ ሰዎችን እነሱን ያገለግል ይሆናል ይህ አይነቱ ስራ። من أهل البدع والضلال እንደዚሁም ደግሞ እነዚሁ አዳዲስ ፈጠራዎችን የሚያስፋፉ የሆኑ ሰዎችና ጥመትን የሚያሰራጩ የሆኑ ሰዎችን እነሱንም በጣም ይጠቅማቸው ይሆናል ይሄ ስራ። ምክንያቱም እርስ በርስ በተለይ በጣም በአስተሳሰብ የተቀራረቡ የሆኑ ሰዎች እርስ በርሳቸው busy ሲሆኑ እነዛ ብቻቸውን የፈለጉትን ያደርጋሉና ማለት ነው። ሌላው ሶስተኛው ምክንያት ይላሉ أن هذا العمل ይህ አይነቱ ስራ فيه مظاهرة ومعاونة للمغرضين من العلمانيين والمستغربين እንደዚሁም ሌሎች ከኢስላም ውጭ ያሉና እስልምናን ለማጥፋት የሚሰሩ የሆኑ ሰዎችን እንደማገዝ ይቆጠራል። يعني فيه مظاهرة ومعاونة ማለት ለነሱ ደጋፊና አጋዥ መሆንን ያስከትላልና ነው ይላሉ። وغيرهم من الملاحدة እንዲሁም ሌሎች ምንም እምነት አልባ የሆኑ ሰዎችን እንደማገዝ ይቆጠራል ይላሉ። الذين اشتهر عنهم الوقيعة في الدعاة በዱዓቶች ላይ በእስላም ላይ በሚሰሩ ሰዎች ላይ በሙጃሂዶች ላይ በሐቀኛዎች ላይ ሁልጊዜም አንዴ አክራሪ ነው፣ አንዴ ጽንፈኛ ነው፣ አንዴ የመሳሰሉትን ነው እያሉ ስም እያወጡለት በተለያየ ጊዜ በየሚዲያው የሚቀጠቅጡት ሰዎች ጋር መተባበርና ለነሱ ዱላ እንደማቀበል ነው የሚቆጠረው ይላሉ። ስለዚህ እነሱ ናቸው فيما والكذب عليهم والتعريض ضدهم فيما كتبوه وسجلوه በጻፉት ላይና እንደዚሁም በቀረጿቸው ነገሮች ላይ የተለያዩ ቃላቶችን እያወጡ ይሄን ለማለት እየፈለገ ነው እያሉ እያጣመሙ ማሰር የሚፈልጉትን እንዲያስሩ፣ እንደዚሁም መከልከል የሚፈልጉትን እንዲከለክሉ፣ ከሀገር ማባረር የሚፈልጉትን እንዲያባረሩ የሚሰሩበትን አይነት እንደዛው ይሄም ዳዒ ነኝ የሚለው ወይም ይሄ ለእስልምና እታገላለሁ ወይም ለእስልምና እየሰራው ነው የሚለውም ሰው በሙስሊሞች ላይ በተለይም በዳዕዋ በማስተማር በመሳሰሉት የሚታወቁ ሰዎች ላይ የፈለገ አይነት ነገሮችን በሚያወራበት ጊዜ ውሸትን፣ ክብረነክን የመሳሰሉ ጉዳዮችን በሚሰራበት ወቅት ለነሱ እንደሚያግዝ ነው የሚታየው ይላሉ። ከዛ ምን አሉ? ወለይሰ ሚን ሐቅ الأخوة الإسلامية أن يعين هؤلاء المتعجلون أعداءهم على إخوانهم من طلبة العلم والدعاة وغيرهم. ስለዚህ እንዲህ አይነቱ ችኩሎች እና በኢስላም ላይ እየሰራን ነው ብለው የሚያስቡ የሆኑ ሰዎች ከወንድሞቻቸው ሐቅ እያጎደሉ ነው። ስለዚህ ለይሰ ሚን ሐቅ الأخوة الإسلامية ይህ ከእስላማዊ ወንድማማችነት ሐቅ አይደለም ፈጽሞ እንደነዚህ አይነት ጠላቶችን የሚያግዝ የሆነ ስራ መስራት። ስለዚህ ይህ ስራ የቸኳዮች የችኩሎች እና የጥፋተኞች ስራ ነውና ሊቀር ይገባል እያሉ ነው። እንግዲህ ለዛሬ ሶስቷን ምክንያቶች አቅርብ ያለሁኝ፣ ግን በዚሁ ጽሁፋቸው ላይ ያቀረቡት ሶስት ብቻ አይደለም፣ አንድ አምስት ምክንያቶች ነው። ኢንሻአላህ በቀጣይ ሌሎቹንም አቀርባለሁኝ። ይህ በሙሉ እንግዲህ ሼክ ኢብን ባዝ ነው ያሉት። ይህንን የሚሉንና የሚመክሩንን አንዳንድ ዑለማዎችና ዱዓቶች ይህንን የሚሉትን ሰዎች እያግራሩ ነው፣ እያበላሹ ነው፣ ትክክል አይደለም፣ ለተለያየ ነገር ሊያመቻቹ ፈልገው ነው ይህንን የሚሉት የመሳሰሉት ብለው ይዘልፏቸዋል፣ ይሰድቧቸዋል። ስለዚህ ሼክ ኢብን ባዝም ይህንን ብለዋልና እስኪ ምን ይሏቸው ይሆን ደግሞ መልሱን እናያለን። ለማንኛውም ኢንሻአላህ ከሚቀጥለው ጊዜ ደግሞ ሁለቱና ሌላው ተጨማሪዎቹን ነጥቦች ኢንሻአላህ አቀርብላችኋለሁ። ለአሁን ግን እኛ ጋር ወቅቱ ዒሻ በጣም እየቀረበ ስለሆነ እዚህ ላይ ማቆም እገደዳለሁኝ። ወሰሊ اللهم على سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. والسلام عليكم ورحمة الله وبركاته.